ለቅኝት ባንድ፣ ለቅኝት ባንድ። ያው እንግዲህ ኮቪድ ኮሮና ይውጣ እንጂ ሰርግ እናደምቃለን ይላል ቅኝት ባንድ። ምስጋና ይገባዋል። አዎ አለን እያሉ ነው። እንዴት ነው? ሰላም ነው? ውድ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስን ስለምትመለከቱ እግዚአብሔር ያክብራችሁ። ሌላ ምን እላለሁ? 2013 እንዴት ነው? ጥሩ ዓመት ነው። ገና ከጅምሩ እንግዲህ ብር ተቀይሯል። እንደተቀየረው ብር ሁሉ ውስጣችንን ለመቀየር በአዲሱም ዓመት አዲስ ለመሆን እኛንም ያብቃል ማለት ነው። አዎ አይደለ? አሁን ወደዚህ ስመጣ ነው በጣም የሚገርመው 200 ብር ትልቅ ትኩረት ስቧል አይደለ? አዎ፣ በጣም በሚገርም ሁኔታ ቻርጀር እየተገበያዩ ነው። ስንት ነው? 250። በዋሊያው ልውሰደው፣ በዋሊያው። በጣም የሚገርመው አንዱ ደግሞ ደውሎ የኢትዮጵያ ንግድ ባንክ ነው፣ 200 ብር ጠፍቶብኝ ነበር ቁጥሩን ለማዘጋት ነው። ይሄን ወድጄ ሳምንቱን እስኪ ገምግመው ተመልካቾች የተለያዩ የታዘቧቸውን ፈገግ የሚያስብሉ ነገሮች ልከውልኛል። እሱን አይተን እንመለስ። አቡሽ ሻወር ቤት ሙቅና ቀዝቃዛ አለ። ነፍስህን ከኃጢአት ለማጠብ መልካም ነገር ስራ፣ ሰውነትህን ለመታጠብ ግን እኔ አለሁ። ግባና ታጠብ። ቀጥሎ ተመልካች የላከልኝ የፍቅረኛሞች ጨዋታ ነው። ፍቅረኛዋ ራሱን ስቶ ተኝቶ ማመን እንደሆነ ሁሉ አያውቅም። እሷ መታ አንኳኳች። እናም ይሄን ትለዋለች፣ የኔ ቆንጆ እኔ ነኝ እኮ በዚህ ምድር ላይ ከምንም በላይ አብልጠህ የምትወደኝ እኔ ነኝ። የእሱ መልስ ነው ደስ የሚለው። ሊሆን አይችልም፣ ቢራ እንደ ሰው ሊያወራ አይችልም። ቀጥሎ የተላከውን ፎቶ ይዩት። ኮሮና ጠላ ቤት። ኧረ ተደፋፍረናል ጎበዝ፣ ተደፋፍረናል። ታዲያ እንደዚህ ሰው በጣም በጣም። እሱ ብቻ አይደለም። በሰይፉ በኢቢኤስ የጽድቅ መንገድ አለ። ዛሬም እህታችን መንታዎችን ወልዳ ግን ላለፉት 2 ዓመታት አልጋ ላይ ናት። የእሷንም ችግር አይተን እንመለስ። አስቀድመን ግን ስለምታደርጉት ደግነት ከልብ እናመሰግናለን፣ እናመሰግናለን። አዎ እመቤት ታምሩ ትባላለች። ላለፉት 2 ዓመታት በኩላሊት ህመም እየተሰቃየች አልጋ ላይ ናት። የሶስት ልጆች እናት ነች። 2 መንታ ልጆች አሏት። ላለፉት 2 ዓመታት አልጋ ላይ ስትውል ልጆቿ በአጠቃላይ ቤተሰቧ ችግር ላይ ነው። በተለይ ልጆቿ የእናታቸውን ህመም ጧትና ማታ እያስታመሙ የልጅነት ሕይወታቸውን እንደ ልጅ እንዳያሳልፉት ሆኖባቸዋል።
ያለ እናንተ ዘመድ ወገን የሚረዳኝ አቅም ያለው ሰው እንኳን ከጎኔ የለም። ከዚህ በሽታ ተገላግዬ እንደው ሰውን ለመርዳት ብበቃ ደስ ይለኛል።
ስለምታደርጉት ደግነት ከልብ እናመሰግናለን፣ እናመሰግናለን። አዎ ሰይፉ በኢቢኤስ እንዴት ነው? 2013 ሞቅ ይላል። አብረነን ቅኝት ባንድ።